እንደዚህ ነበርኩኝ እኔ።
አይ እንደዛ
ባታምኑኝም እንኳን እንደዚህ ነበርኩኝ። አሁን እኔ እዩ፣ እንደዚህ ነበርኩኝ። አሁን እኔ ለምንድን ነው የማትረዱኝ እናንተ?
ሰላም፣ እንዴት ናችሁ? ውድ የአንዱ ቲዩብ ቤተሰቦች፣ እኛ ደህና ነን እና ዛሬ በአዲስ ቪዲዮ መጥተናል። እሱንም ካሌብ ዛሬ እመጣለሁ ብሎ ነበረ። ከዚህ ሁሉ ቀን በኋላ እመጣለሁ ምናምን ነገር ብሎ ነግሮናል እና እስካሁን እሱን የጠበቅን ያለ ነው እና እስቲ ያለውን ነገር አብረን እናያለን። እስካሁን እየጠበቅን ያለ ነው።
ያው ካሌባ ጠፍቶ ነበር። ቢያንስ በሱ ምክንያት ራሱ ቪዲዮ መስራት እስከ ማቆም ድረስ ደርሰን ነበር። ግን አሁን ካሌባ መጥቻለሁ አለው ብሎ ደውሎልኛል። ከድሮ የምንሰራበት ግቢ ውስጥ ብየው የመጣው ነው ብሏል። እስቲ መጥቶ ለምን እንደዚህ ከኛ ጋር መጥፋት እንደፈለገ፣ ምን እንዳጋጠመው ምናምን እስቲ እንጠይቀዋለን። አብራችሁ ነው።
ያው ካሌባ ያለበት ጠፍቶብናል፣ ሄዶብን ያለው ብለን ተናግረን ነበረ። እንግዲህ ዛሬ በዛው ጉዳይ መጥተናል። ለብዙ ቀናት ቪዲዮ በሱ ምክንያት ሳንሰራ ቆይተን አሁን እሱ ያለበትን ቦታ መረጃ ስላገኘን ለእናንተ ለማድረስ ቀርበናል። እንግዲህ እሱ ዛሬ እንደሚመጣ ነግሮናል። ድሮ ቪዲዮ የምንሰራበት ቦታ ና ብለነው አሁን ወደዛ እየመጣው ነው ብሏል። ያው ሲመጣ ሁሉንም ነገር ጠይቀ ነው ምን እንደሆነ፣ ምን እንደተደረገ ሁሉንም ነገር አብረን ምናይ ይሆናል።
ለሰጣችሁን አስተያየት ደግሞ በጣም በጣም እናመሰግናለን። በጣም ሳኒ ግን አናዶኛል በጣም።
ማን?
ካሌብ በጣም ግን ምን ይሆን ምክንያቱ?
አይ የራሱ ምክንያት ሊኖረው ይችላል እኮ፣ መቼስ ሁሉንም ነገር በሱ ላይ ማላከክ አይቻልም።
ግን እኮ መናገር ስለነበረበት ነው።
ግን
መጀመሪያ በሰላም ቢሆን። አሁን አስጨነቅን እኮ እኛን። ምንድን ነው ካሌብ፣ ምን አደረግነው? እንዲህ ነው እንድናልል እኮ እያረክን ነበር። ግን ለማንኛውም እንኳን ደህና መጣ። ግን
የምር በጣም ነው ደስ ያለኝ።
ግን ካሌባ ምን ብናደርግ ነው? ምን ቢያጋጥመን ነው?
ኧረ እናንተማ ምንም አላረጋችሁም።
እሺ ምን
ምን ሆነን?
ምን ሆነን የጠፋከው? ማለት ምክንያቱ ምንድን ነው? እኛ ነን? በ family ምክንያት ነው ማለት እኛ ማናውቀው ነገር ምንድን ነው?
ኧረ ሲጀመር እናንተ ምንም ያጠፋችሁት
እሺ ለምንድን ነው ስንደውል ስልክ ማታነሳው? ቤትም አልነበርክም። የሁሉ ቀን የት ነበርክ? ምክንያቱም ብቻ እንድነግረን ነው የምንፈልገው።
ምክንያትማ ይሄ ነው ተብሎ የሚነገር ብቻ አይደለም። በጣም ረጅም ታሪክ ነው።
እኮ ጓደኞች ካደለ ንገረን በቃ ምክንያቱም ብቻ ንገረን።
በቃ የሆነ አልተመቸኝም ነበር እናንተን ለማግኘት፣ እንዲሁም ደውዬ እንዲህ እንዲህ ሆኛለሁ ለማለትም እድሉም አላገኘሁም ነበር።
No፣ ቢያንስ ለአንዳችን እንኳን ደውለክ በቃ እንደዚህ ነን ማለት ና እንጂ።
ኧረ ና እንጂ ና።
የምር በጣም ነው ያስከፋከው፣ በተለይ እሱን ማለት ነው። ማለት ይሄ ሁሉ ጊዜ አብራችሁ ቆይታችሁ እንዴት በአንዴ ጥፍት ትላለህ? ካሌብ ማለት ምን እየሆንክ ነው ያለኸው? ያስቀየምን ነገር ካለም ንገረን። ካሁን በኋላ ማለት ካሁን በኋላ በቃ በምን መንገድ ልንቀጥል እንችላለን? እንደዚህ የምጠፋ ከሆነ ሰው እንዴት ዝም ብሎ ጥፍት ይላል?
እኔም እንደውም ዛሬ ነው እንደዚህ ራሱን መተንፈስ የቻልኩት ሰዎች
እኮ ምክንያትን ንገረን ካሌብ።
ሁላችሁንም ለማግኘት በጣም እየለፋው ነበር። እንደውም እንዴት እንደናፈቃችሁ ስንት ጊዜ ነን ደግሞ ከተጠፋፋ። ኧረ እንደዚህማ አትዘኑ ሰዎች፣ ተው፣ እንደዚህ አትዘኑ። እናንተን ለማግኘት ስንት መስዋዕትነት እንደከፈልኩ እኔ ነኝ የማውቀው።
ብቻ ካሌብ አስጨንቀህናል። በጣም ነው የተጨነቅነው። ግን እንደዚህ የሆንክበትን ምክንያት ብትነግረን ደስ ይለናል። ሲቀጥል ደግሞ ካሁን በኋላ እንኳን እንደዚህ የምጠፋ ከሆነ በቃ እንደዚህ ይሄ ቦታ ላይ ነው ያለሁት የሆነ ነገር ተፈጥሮ ነው በለን። እኛ ጓደኞችህ ነን፣ ልናግዝክ እንችላለን። እና ብቻህን ነገሩን እንትን ባትለው አሪፍ ነው። ግን በጣም እንዳስከፋከን በጣም እንደተጨነቅን እንድታውቅ።
እሱንማ ይገባኛል እኮ። እኔም አግኝቼ ብነግራችሁ በጣም ደስ ይለኝ ነበር። ግን እንዳልኳችሁ ያው እድሉም ጊዜውም አልነበረኝም ይሄንን ለመናገር። ግን ፈጣሪ ይመስገን አይደል ዛሬ ሁላችንም ተገናኝተን አንድ ላይ መሆን ችለናል። ዋናው እሱ ነው ከሁሉም በላይ።
ካሌብ እንግዲህ አንተን ለማግኘት በጣም ብዙ ለፍተናል፣ በጣም ብዙ ደክመናል። አንተን ለማግኘት ስንል እውነት ያላወጣነው ወጪ የለም። በጣም አለ ከተባለ በላይ ገንዘብ ነው ያወጣነው ለአፋልጉኝ ቪዲዮ ለመስራት። በጣም ነው የሚያበሳጨው ታውቃለህ ካሌብ፣ ይሄንን ነገር ሳትነግረኝ በመሄድ በጣም ነው ያዘንኩብህ እውነት ካሌብ። ግን እንደዚህ አይደረግም ለሌላ ጊዜ። እንዴት ነው? ቆይ አስጨርሰኝ አስጨርሰኝ።
ይገባኛል እኮ። እንደምትጨነቁ እኮ አውቃለሁ።
እኮ ካወቅህ ታዲያ ለምን ሳትነግረን?
ልትረዳ እንዳልኩሽ እኮ ነው ጊዜና እድሉን ባገኝ ኖሮ ብነግራችሁ ነበር።
እኮ ምንም ማያሳምን ምክንያት ነው ካሌብ።
ልክ እኮ አልሰራም። የምር ብትወደና ብታስብልን ኖሮ ያለህበትን ቦታ ትነግረኝ ነበር አይደለ? ልክ ነው የሰራኸው አንተ አሁን። አይ ቁም ነገር እናውራ። ልክ ነው የሰራኸው። የት ነበርክ? አይ የት ነበርክ? ስልክ ስንደውል text ስንጽፍልህ ማትመልሰው የት ሆነህ ነው? አይ ጌታን በጣም ታሳፍራለህ የምር። አንተ የምር የልብ ጓደኞች ብንሆን ኖሮ ያለህበትን ቦታ ቢያንስ ትነግረን ነበረ። ቢያንስ ለኛ ባትነግረን ኖሮ ለአንዱ ትነግር ነበር አይደለ? ቢያንስ ከሱ ጋር በጓደኝነት በጣም ብዙ አመት ቆይታችኋል። አይ ግን የሰራው ስራ ልክ አይደለም። እንዴት እንደተጨነቀን ታውቃለህ? አይ የምር በጣም ነበር ያሰብንልህ። ይሄን ያህል እንደዚህ አይ አትወደንም። የምር የት ሆነህ ነው? እሺ የት ነበርክ? ምክንያት አለ? እኛ ነን። የት ነበርክሽ? የት ሆነህ ነው? ለምን ዝም የምትለው? ለምንድን ነው የማታወራው?
አታምኑኝም።
አይ ተናገር። ይሄን ያህል ከኛ እንድትርቅ የሚያደርገህ ምክንያት ምንድን ነው?
ሌላው ይቅር እኛስ በአንድ ሁለት ወር ነው በጓደኝነት የቆየነው። 7 8 ዓመት የቆያችሁት አንድነት አለ በጓደኝነት እንዴት ይደረጋል?
እሺ ቆይ ቤተሰብ ደህና ናቸው?
የምር አይደረግም፣ አይደረግም።
ሰላም ናቸው እነሱ።
እሺ ምንድን ነው ታዲያ? እኛ ካልሆን ቤተሰብ ካልሆነ እሺ ሌላ ምንድን ነው ምክንያትክ? ንገረን። በቃ ለእኛ የምታስብልን ከሆነ ይሄ ይሄ ነው ብለህ ንገረን። ለምንድን ነው የምንደባበቀው?
ምክንያቴ እንድነግራችሁ ነው አሁን?
አዎ እንፈልጋለን።
ዋናም እንትን አላማችንም ይሄ ነው።
አይደለም መገናኘታችን ራሱ እኮ አንድ በቃ
በቃ በአጭሩ
ሊቆርጥልናል እዚች ጋር የምር አውራ።
በቃ
ኧረ እንደዚህማ
አይ ዝም በል የምር የምር አይ ተናገር። ምክንያቱ ምንድን ነው?
ከእናንተ ጋር ለመገናኘት ራሱ እኔ እንዴት እየለፋው እንደሆነ
ምንድን ነው
እኮ ምንድን ነው?
ምንድን ነው ምክንያቱ?
ጭራሽ ለአንተ ቪዲዮ እስክንሰራ ድረስ የሚያደርስ ከኛ የራከበት ምክንያት ምንድን ነው?
እሺ ቆይ ሌላው ይቅር፣ ያ ሁሉ በጣም ብዙ ጊዜ ደውለናል። ለምንድን ነው የማታነሳው?
ስልኬ እጄ ላይ አልነበረም። ምን ላድርግ? እሺ በአካልም ለመምጣትም አልተመቸኝም።
ስልክህን ጥለህ የት ነው የምትሄደው?
የት ነበርክ?
በጣም ከባድ ችግር ውስጥ ነበርኩ።
ቤት ነበርን፣ ቤት የለህም። ጭራሽ ከቤተሰብ በላይ የሆነ ችግር ምንድን ነው? አንተ ምንድን ነው ያጋጠመ?
የሆነ case ሲፈጠር እኮ በቃ አለ አይደል? አንተ አሁን ራስን አልቻልክም። ስለዚህ የሆነ case ሲፈጠር ወይ ጓደኛ ጋር ወይ family ጋር ነው የምትሆነው። Family ጋር ካልሆንክ፣ ጓደኞች ጋር ካልሆንክ የት ሄደህ ነው?
አሳዳጊዎቹ ቤተሰቦች ራሱ እኮ በጣም ነው የተጨነቁት። በአንተ የተነሳ እኛ ስንት ቦታ ተንከራተናል። በጣም ያበሳጭ ነገር ነው።
ካሌብ አፋልጉኝ እስከ
የምናስብበት ቦታ ድረስ ነው የሄድነው፣ ግን የለህም አንተ አንደኛውን ቦታ። ጭራሽ ለአንተ ቪዲዮ እስከመስራት ድረስ የት ነበርክ አንተ? የት ነበርክ? መልስ አለክ?
ይገባኛል እኮ።
ምንድን ነው የሚገባው?
ንገረን።
የሚገባው?
ግን ዋናው ነገር እኮ መገናኘታችን ነው።
የሚገባ ከሆነ ንገረና።
በቃ ዋናው መምጣትክ ነው። ግን በቃ case ኡን ማወቅ እንፈልጋለን።
ምክንያቱም ተናገር።
ይሄ ነገር አንዴ ሁለተኛ ዙር ሊደገም ይችላል።
እንድትርቅ ያደረገ ነገር።
ታደርገው ትችላለህ።
ስለዚህ ሊቀረፍ ያስፈልጋል ይሄ ነገር።
ከዚህ በኋላ አላደርግም።
አንተ በእኛ ቦታ ሆነህ ተመልከት እንጂ አንተ በእኛ ቦታ ሆነህ ይሄን ነገር ለምንድን ነው የማታየው?
ወድጄ እኮ አይደለም እኔም የጠፋሁት። ወድጄ እኮ አይደለም እኔም የጠፋሁት።
እኮ እሺ፣ ምንድነው እንደዚህ ከኛ የሚያስጠፋክ ነገር ምንድነው? በቃ ንገረን። ለምንድነው በቀጥታ ማትነግረን?
አንድነት እውነት ወጥቶ መሄድ ያለበት እኮ ነው። ውጤቱ ያስደርጋል።
ሄደው አሁን?
እንደዚህ
ካሌብ እኛ ስንት ነገር አስበናል።
ወዴት
ያስደርጋል።
ኧረ እንደዚህማ አትሁኑ እባካችሁ።
No ካሌብ፣ እንዴት እንደ ማለት እስቲ በእኛ ቦታ ሆነህ አስበው። አብረክ ስንት ጊዜ አብሮክ የቆየ ሰው ጭራሽ ምንም ሳይልክ ሲጠፋ አስበው። ይኸውልህ ካሌብ፣ አሁን እሺ ይሁን ማለት በቃ የስነክ ምናምን ብቻ በቃ ምክንያቱም ጠይቀናል፣ ልትነግረንም አልቻልክም እስካሁን። አሁን ግን ከዚህ በላይ ማውራት የለብንም። የት ነበርክ? ማጋ ነበርክ? ምክንያትክ ምንድን ነው? ይህን ነገር ባጭሩ ንገረን። ይሄ ይሄ ነው በለን፣ በቃ አስረዳን። እኛ የምትወደን ከሆነ ምክንያትን ንገረን።
አዎ።
ይህንን ምክንያትን
ከአንተ የምንፈልገው ነገር ቢኖር ከአንተ የምንፈልገው አንድ ነገር ቢኖር ምክንያቱን ብቻ መስማት ነው።
አለቀ።
በቃ እሱ ነገር ትነግረናለህ። ከኛ እንድትርቅ ያደረገ ነገር ማወቅ የምንፈልገው ምክንያትን ብቻ ነው። የምር ተናገር። የአንተ ምክንያት ምንድን ነው?
እኛ ያረግንክ ነገር ካለ፣ እንድናስተካክል የምትፈልገው ነገር ካለ ንገረን።
እናንተም ምንም አላረጋችሁም።
እሺ፣ ምክንያቱ ምንድን ነው?
ተናገር፣ ተናገር ምክንያትን። የምር ትዕግስታችን እያለቀ ነው ካሌብ።
አሁን ይህንን ምክንያትን ካልነገርከን የእኛና የአንተ ነገር እዚች ጋር
እዚህ ጋር በቃ መደባበቅ አያስፈልግም።
እንደዛም አትበል። ኧረ እንደዚህ አትበል፣ እንደዚህ አትበል።
አሁን ብዙ አውርተናል፣ ብዙ ጨቅጭቀንሃል። አሁን ከአንተ ነው መልስ የምንፈልገው።
እሺ።
ብዙ ጊዜ ጠይቀን
ምክንያቴ እንድነግራችሁ ነው።
አዎ፣ እውነቱን ነው የምንፈልገው፣ እውነቱን ማለት ነው። እንትና ዘመድ ጋር ሄጄ ነው ምናምን ነገር የሚባል ነገር አንሰማም።
ቤተሰብ ለቤተሰብ ትነግራለህ።
በቃ ጭራሽ ነው የማንሰማው።
ዘመድ ጋር የሄድክበትን ምክንያት ግን
ዘመድ ጋር ለቤተሰብ ይናገራል።
አዎ።
አዎ።
ስለዚህ ያለህበትን ቦታ ንገረን።
አንተ እስክጠፋ ድረስ
ደግሞ ዘመድ ጋር ብሄድ ስልኩን ይዞ አይሄድም ነበር።
እኮ ለቤተሰብ ተናግሮ ይሄዳል።
ስለዚህ እውነቱን ንገረን። ካሌብ ትሰማናለህ? እውነቱን ንገረን በቃ።